በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በወርሃ መስከረም የሚነበብ የሚጸለይ የእናታችን የብጽዕት ክርስቶስ ሰምራን ገድል ማንበብ እንጀምራለን። በረከተ ጸሎቷ በሀገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር አሜን። በሸዋ ክፍለ ሀገር በቡልጋ አውራጃ ልዩ ስሙ ቅዱስ ገ የተባለች ሀገር ነበረች። ይህችውም የእናታችን የክርስቶስ ሰምራ የትውልድ ሀገሯ ናት። በዚችም ሀገር በወርቅና በብር በሐርና በልዩ ልዩ ልብስ በወንድና በሴት አገልጋዮች በፈረስና በበቅሎ የከበረ አንድ ስሙ የታወቀ ሰው ነበረ። የዚህ ሰው ስሙ ደረሳኒ ሲሆን የሚስቱም ስም እሌኒ ይባላል። ሁለቱም ባልና ሚስቱ እግዚአብሔርን የሚፈሩ ደጋግ ሰዎች ስለነበሩ በጎ ስራቸው በዓለም ሁሉ የታወቀ ነበረ። እሊህም ሰዎች በእግዚአብሔር ዘንድ የተመረጠችና የከበረች እጅግ አስተዋይና ብልህ የሆነች ልጅ እናታችን ክርስቶስ ሰምራን ወልደው በደም ግባቷና በጠባይዋ እየተደሰቱ አሳደጓት። ከዚያም የእግዚአብሔርን ሕግጋትና ስርዓቶችንም ሁሉ አስተማሯት። ባደገችና ለአቅመ ሔዋንም በደረሰች ጊዜ የንጉሥ ባለሟል የሆነ ትውልዱ ነገዱ ከአባ ገሳጸርጓ ወገን የሆነ ለኢየሱስ ሞዓ ልጅ ለሰምረ ጊዮርጊስ በሕግ አጋቧት። እርሱም በዚህ ዓለም ገንዘብ በጣም የከበረ ከመሆኑም በላይ በየብልዋ መንፈስ ቅዱስ ያደረበት ሰው ነበረ። ከደም ግባቷ የተነሳ ሙሽራይቱ ማለት እናታችን ክርስቶስ ሰምራን እጅግ አድርጎ ወደዳት። ይልቁንም ኃይለ መንፈስ ቅዱስ ስላደረባት በመንፈሳዊ ጥበቧና በልዩ ልዩ አስተሳሰቧ አዋቂና ብልህ ነበረች። መላ ሰውነቷም እጅግ ያማረ ነበረ። ከራስ ፀጉሯ እስከ እግር ጥፍሯ ምንም እንከን የለባትም። የጉንጮቿም ቅላት የሮማን ክፋይ ይመስል ነበር። ዓይኖቿም እንደ አጥቢያ ኮከብ ይበራሉ። የአነጋገሯ ቅልጥፍና የአንደበቷ ጣዕም እጅግ በጣም የተወደደ ነበረ። የእግዚአብሔር አብ ጸጋ ያልተለያት የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ረድኤት የጠበቃት የመንፈስ ቅዱስ በረከት ያደረባት ስለሆነች ደስ የሚያሰኝ ስነ ምግባሯን የተመለከተ ሁሉ እጅግ በጣም የሚያደንቃት ነበረ። አማቷ ኢየሱስ ሞዓም ይህችን ብላቴና ለታላቅ ቁም ነገር የተመረጠች ነች በማለት ትንቢት ይናገርላታል። ስለዚህ እንደመቤቱ አድርጎ ያከብራት ነበር። ከዚህ በኋላ ለሕጋዊ ባሏ ለሰምረ ጊዮርጊስ 11 ልጆችን ወለደችለት። ከእነዚህም መካከል 9 ወንዶች፣ 2 ሴቶች ነበሩ። ልጆቿንም ሕገ እግዚአብሔርን እያስተማረች በክብር በስርዓት አሳደገቻቸው። በዚያን ዘመን የእግዚአብሔር ባለሟል የሚሆን አጼ ገብረ መስቀል የሚባል የኢትዮጵያ ንጉሠ ነገሥት ነበር። እርሱም ዝናዋን ሰምቶ ስነ ምግባሯንም ተመልክቶ ይልቁንም በእሷ ላይ ያደረውን ኃይለ መንፈስ ቅዱስ እግዚአብሔር ስለገለጸለት እጅግ አድርጎ ይወዳትና ያከብራት ነበር። ከዕለታትም በአንድ ቀን በጸሎትሽ አስቢኝ በማለት በራሱ በንጉሱ ቤተ መንግስት ከሚያገለግሉ አገልጋዮች ወይም ሰራተኞች መካከል አደባባይ በወጣች ጊዜ በግራ በቀኝ ሆነው እንዲያጅቧት በቤትም ውስጥ እንዲያገለግሏት 174 አገልጋዮችን ላከላት። ዳግመኛም ፈረስና በቅሎ ከነስርዓታቸው እንደዚሁም ለነገስታት ሚስቶች የሚገባ ከሐርና ከወርቅ የተሰራ ልብስና የወርቅ ጫማንም ላከላት። ይህ የእግዚአብሔር ባለሟል የኢትዮጵያ ንጉሥ ስሟ ከፍ ከፍ ይል ዘንድ በዚህ ሁሉ ክብርና ማዕረግም አከበራት። ስለ ትሩፋቷ ብዛትና ስለ ሃይማኖቷ ጽናትም ከአብራኩ እንደተከፈለች ልጁ እጅግ አድርጎ ይወዳት ነበርና ይህም ክብር ሊደረግላት የቻለው በፈጣሪዋ በልዑል እግዚአብሔር ቸርነት ነው። ነገር ግን እርሷ ይህን ሁሉ ክብር አልፈለገችም። ይልቁንም ለዓለማዬ እንቅፋት ወይም ከንቱ ውዳሴ ይሆንብኛል፣ በዚያውስ ላይ ወርቁ፣ ጌጡ፣ ልብሱ ተሽጦ ለነዳያን ይመጸወታል፣ ለቤተ ክርስቲያንም መባ ይሰጣል። እኒህን አገልጋዮች ግን ምን አደርጋቸዋለሁ በማለት ወደ እግዚአብሔር እያመለከተች ቆየች። ከጥቂት ቀን በኋላም በብርና በወርቅ በተጌጠ አዳራሿ ውስጥ ከባሏ ጋር ተቀምጣ ሳለች የመላእክት አለቃ ቅዱስ ሚካኤል ፊቱ እንደ ፀሐይ እያበራ ሶስት ህብስት በእጁ ይዞ በፊቷ እንደቆመ ተገለጸላት።
በዚህ ጊዜ አገልጋዮቿን ጠርታ እሊያን ሶስት ህብስት ለዓይኔ ያምሩኛል፣ ለአፌም ይጥሙኛል፣ እመገባቸውም ዘንድ አምጡልኝ አለቻቸው። እነሱም በቤት ውስጥ ከተዘጋጀው ምግብ ሶስቱን ህብስት መርጠው አመጡላት። እርሷ ግን አምጡልኝ ያልኳችሁ ይህን አይደለም፣ ነገር ግን በዚያ ሰው እጅ የተያዙትን ወይም ያሉትን ነው እንጂ አለቻቸው። በዚህም ጊዜ አገልጋዮቿ እርስ በርሳቸው በመታየት እመቤታችን የምትለን ነገር ምንድን ነው እያሉ አንጎራጎሩ። መልአኩም በፊታቸው ቆሞ ሳለ አልተገለጸላቸውም ነበርና። ብጽዕት ክርስቶስ ሰምራ ግን ተበሳጨች። ስለተመለከተችው ድንቅ ነገርም ለመታገስ አልተቻላትምና ያም መልአክ የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ እነሆ ይህን ህብስት ተመገቢ፣ እግዚአብሔር በቸርነቱ ብዛት ሰጥቶሻልና አላት። እርሷም ፈጣሪዋን አመስግና ህብስቱን ከመልአኩ እጅ ተቀብላ ተመገበች። መዓዛ ጣዕሙም ሰውነቷን አለመለመው። በዚህም የተነሳ እስከ 3 ቀን ድረስ እህል ሳትበላ ውሃ ሳትጠጣ ቆየች። ኃይለ መንፈስ ቅዱስ በሰውነቷ አድሮባታልና። አባቶቼና ወንድሞቼ ሆይ ይህን የተሰጣትን ጸጋ ክብር እስኪ ተመልከቱ። በመልአኩ እጅ ይህን ግሩም ህብስት ለመቀበል የተገባች ወይም የበቃች ሆና ተገኝታለችና። በዚህም ክብሯ በሱራፌ እጅ ከምስዋ ሥላሴ ህብስት የተቀበለውን ነቢዩ ኢሳይያስን ተመሰለችው። ይህም ሁሉ ጸጋ የተሰጣት በቤቷ በንብረቷ ከባሏ ጋር ሳለች ቤተሰቦቿንና አገልጋዮቿን በምታስተዳድርበት ጊዜ ነበር። ጌታችን በመጽሐፈ ኪዳን እግዚአብሔር ከቅን አገልጋዮቹ ሳይርቅ ወይም ሳይለይ ለዘወትር ከእነርሱ ጋር ይኖራል ብሎ እንደተናገረ በእርሷም ላይ የእግዚአብሔር ጸጋ ከጊዜ ወደ ጊዜ እየበዛ ሄደ። ከዕለታት በአንደኛይቱ ቀንም ያደረገችውን ተአምር ልንገራችሁ ስሙ። ከአገልጋዮቿ መካከል ምግባሯ የከፋ የምታናዳትና የምታበሳጫትም አገልጋይ ነበረች። ከዕለታትም በአንደኛው ቀን እናታችን ክርስቶስ ሰምራ በጣም ተበሳጨችና በዚያች አገልጋይ አፍ ውስጥ የእሳት ትንታግ ጨመረችባት። ያም የእሳት ትንታግ በአገልጋዩዋ ጉሮሮ ደርሶ ዘለቀና ገደላት። በዚህን ጊዜ ቤተሰቦቿ መጥተው የአገልጋይቱን አስከሬን ወደ ሌላ ክፍል ወሰዱት። ብጽዕት ክርስቶስ ሰምራም ደንግጣ ካለችበት ቤት ውስጥ ወደ ሌላው ክፍል ገባችና ወደ ሰማይ አቅንታ ወይኔ ወዮልኝ፣ ወዮታ አለብኝ፣ በክርስቲያንነቴ ላይ የካህን ሚስት ስሆን ነፍሰ ገዳይ ሆኛለሁና ሰውስ ምን ይለኛል? ለነፍሴስ ምን እመልስላታለሁ? እንግዲህ ከክርስቲያን ወገን ልቆጠር አይገባኝም። በደሌንስ እንደምን አድርጌ ልሸሽጋት እችላለሁ? እያለች አለቀሰች። ከዚህ በኋላ እንዲህ ስትል ለእግዚአብሔር ብፅዓትን አደረገች። አቤቱ ይህችን በእኔ እጅ የሞተችውን አገልጋይ ነፍሷን ከስጋዋ አዋህደ ብታስነሳልኝ ልጆቼን፣ ቤቴን፣ ንብረቴንም ያለኝንም ገንዘብና ሀብቴን ትቼ ባለ ዘመኔ ሁሉ አንተን እከተላለሁ። አንተን ከመከተል ከቶ ወደ ኋላም አልልም። ለሰውነቴ ጌጥ ወይም ግርማ ሞገስ የሚሆናት ወይም የሚሞቃት ልብስ ከቶም አልለብስም። ስጋዬን የሚያረካ ምግብንም አልመገብም። አቤቱ ጌታዬ ሆይ ጸሎቴን ስማኝ፣ ልመናዬም በፊትህ ፈጥኖ ይድረስ። አቤቱ ፊትህን ከኔ ከባሪያህ አትመልስ። እንግዲህ እንዲህ እያለች በልቅሶና በሐዘን ለብዙ ሰዓት ከጸለየች በኋላ ድካም ተሰማትና እረፍት አደረገች። ከዚህ በኋላ ቤተሰቦቿ እርሷ ወዳለችበት ክፍል መጥተው እመቤታችን ሆይ ሙታ የነበረችው አገልጋይሽ በእግዚአብሔር ኃይልና በአንቺም ጸሎት ተነስታለችና ደስ ይበልሽ አሏት። በዚህ ጊዜ ፈጥና ተነስታ ደስ እያላት ሙታ የነበረችው አገልጋይ ካለችበት ቦታ ደረሰችና በሕይወት አገኘቻት። ከዚያም ቃሏን ከፍ አድርጋ ልመናዬን ቸል ያላለ ቸርነቱንም ከኔ ከባሪያ ያላራቀ ፈጣሪ ይክበር ይመስገን ብላ በታላቅ ምስጋና እግዚአብሔርን አመሰገነችው። ስለዚህም ሁሉ ሰውነቴ በፍጹም ደስታ ደስ ተሰኝታለች። ነገር ግን ይህን ላደረገልኝ ለእግዚአብሔር ምን ወሮታ ከፍለዋለሁ እያለች አሰበች። እንግዲህ እነሆ ከዛሬ ጀምሮ በችግሬና በመከራዬ ሰዓት ለእግዚአብሔር ቃል ኪዳን የገባሁትን መፈጸም ይገባኛል አለች። እንደዚሁ ተምራለችና ከዳዊት መዝሙር እየጠቃቀሰች ትጸልይ ጀመር። ከማሌታዊው ከቅዱስ ያሬድ ዜማም ልቦናን የሚመስጡ መንፈስን የሚያነሳሱና ወደ ምናኔ የሚገፋፉ ዜማዎችን እየመረጠች ታንጎራጎር ጀመር። አዋቂዎች እስኪያደንቋት ድረስም ሁሉን ጠንቅቃ የተማረች ነበረችና በጥበብና በእውቀት የበለጸገችና በእግዚአብሔር ጸጋ የከበረች ነበረች። ያዩአት ሁሉ ያደንቋት፣ ያመሰግኗትም ነበር። ከወርቅና ከእንቁ ይልቅ በፊታቸው እጅግ የተወደደች ሆናለችና። ከዚህም በኋላ አስቀድሞ ከአፏ የወጣውን ከአንደበቷ የተነገረውን ቃል አስባ ልብሰ ምንኩስናዋን ማለት ቆቧን፣ ቀሚሷን፣ አጽፏን፣ መታጠቂዋንም አዘጋጀች። ቤተሰቦቿና አገልጋዮቿም እመቤታችን ሆይ ይህ የምታዘጋጀው የምናኔ ልብስ ለምንሽ ነው ወይስ ለማን ነው የምታዘጋጀው? አሏት። እርሷም ሃይማኖት ያስተማሩኝ አባቴ ልብስ አልቆባቸዋል ሲሉ ሰምቼ ለእሳቸው ነው የማዘጋጀው አለቻቸው። እንዲህና የመሳሰለውንም በማለት ምስጢሯን እንዳያውቁባት ልዩ ልዩ ምክንያትን እየፈጠረች መልስላቸው ነበር። ከዚህ በኋላ ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ አገልጋዮቿን ወደ ቤተ ክርስቲያን እንሄድ ዘንድ ተዘጋጁ አለቻቸውና እነሱም እሺ በጎ ብለው አጅበዋት ወደ ቤተ ክርስቲያን ሄዱ። ከዚያም እንደደረሱ በሉ እንግዲህ እኔ ከዚህ ጥቂት እቆያለሁና እናንተ ወደ ቤታችሁ ተመለሱ፣ ለእኔ ይህቺ አንዲት አገልጋይና ይህ ሕፃን ልጅ ብቻ ይበቁኛል አለቻቸው። በዚያኑ ጊዜ አገልጋዮቿ እጅ እየነሱ ወይም እየተሰናበቱ ወደ ቤታቸው ተመለሱ። ከዚያም ከዳዊት መዝሙር ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው፣ እግዚአብሔርን ፈጽሜ አመሰግነዋለሁ። እግዚአብሔር የደህንነቴ መብራት ስለሆነ ምን ያስደነግጠኛል? እግዚአብሔር የሕይወቴ መታመኛዋ ነው፣ ምንስ ያስፈራኛል? የሚለውን እየጸለየች የሚያልፈውን ዓለም በማያልፈው ዓለም ለመተካት ወይም ለመለወጥ አውጭኝ እግሬ ብላ ገሰገሰች። ያ በልስላሴና በእንክብካቤ የኖረ ከመንገዱ ብዛት እንደዚሁም ከቅርቅፍቱና ከእንቅፋቱ የተነሳ ፈለግ ሲያወጣ ስጋውን እየቆረጠች ስትጥለው ደሙ እንደ ጎርፍ ውሃ ይወርድ ነበር። ያቺ የተከተለቻት አገልጋይ ግን ከመቤቷ ጋር እየተቆራረጠ የሚወድቀውን የአካል ቁራጭ እያነሳች በልብሷ ትቋጥረው ነበር። በዚህ አይነት ችግርና ፀሐይ ሐሩር የብዙ ጎዳና ጉዞም ተጉዛ ካሰበችበት አገር ደረሰች። በደብረ ሊባኖስ አቅራቢያ ወይም አካባቢ ስትደርስ የራስ ፀጉሯን ይዛው በነበረ ምላጭ ላጭታ ልብሷንም አውልቃ ለነዳያን አከፋፈለች። የያዘችውንም ገንዘብ በመንገድ ላይ ላገኘችው ሁሉ መጽውታ ጨረሰች። ከዚያም አስቀድሞ ያዘጋጀችውን ልብሰ ምንኩስና ማለት ቀሚሷን አጥልቃ አጽፏን ተጎናጽፋ ቆቧን ደፍታ ደብረ ሊባኖስ ከሴቶች ገዳም ደረሰች። የገዳሙ መነኮሳትም በታላቅ ክብር ተቀብለው ወደ በዓታቸው አስገቧት። ያን አብራ ይዛው የተሰደደችውን ሕፃን ልጇን ግን አላስገቡትም። የወንድ ጾታ የሆነ ሰው ከገዳማቸው እንዳይገባ ስርዓት አላቸውና። ሕፃኑ ግን ከገዳሙ ውጭ ሆኖ ምርር ብሎ ያለቅስ ነበር። ከእናቱ ከመለየቱም በላይ ጊዜው ጨልሞ ነበርና። ከመነኮሳቶቹም መካከል አንዲቷ ያ ሕፃን ረሃብ ይዞት ጨለማ ውጦት ድንጋጤ ተሰምቶት ምርር ብሎ ሲያለቅስ በሰማች ጊዜ ይህ ሕፃን በብርድና በችጋር ሲሞት ከማየት ይልቅ አባቶቻችን የወንድ ጾታ ወደ ገዳማችን እንዳይገባ በግዝት የወሰኑትን ሕግ ተላልፌ ብኮነን ይሻለኛል በማለት ወደ በዓቷ ልትወስደው ወይም ልታስገባው ተነሳች። መበለቲቷም ሕፃኑን ለማንሳት ስትሞክር የመላእክት አለቃ ቅዱስ ሚካኤል ነጥቆ ወስዶ ሄሮድስ ካስፈጃቸው ሕፃናት ጋር በገነት አስቀመጠው። ይህ ሁሉ በሚሆንበት ጊዜ የተመረጠች እናታችን ክርስቶስ ሰምራ ልጇ በጨለማ ውስጥ ሆኖ ሲያለቅስ ሆዷ አልባባም፣ ቅሬታን ፈጽሞ አልተሰማትም። ይህንንም ስታደርግ የጌታችንና አምላካችን መድኃኒታችን የኢየሱስ ክርስቶስ ቤቱን፣ ንብረቱን፣ አባቱንና እናቱን ልጁንም ትቶ የሞቱን ቀንበር ተሸክሞ ያልተከተለኝ ወገኔ ሊሆን አይችልም ሲል በቅዱስ ወንጌል የተናገረውን የፈጣሪውን ቃል በማሰብ ነው። ስለዚህም ልቧን አረጋጋችው። እንደተነገረውም የወንጌልን ሰይፍ ታጠቀች። በዚያ ጽኑ ሰልፍና ብርቱ ምርምር በሚሆንበት ጊዜ የእናታችን የክርስቶስ ሰምራ የጸሎቷ ኃይል ለወዳጆቿ ሁሉ በሀገራችን በኢትዮጵያ በደብራችን በደብረ ሰላም በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ከዕለታት በአንደኛው ቀን መንፈቀ ሌሊት በሆነ ጊዜም እናታችን ክርስቶስ ሰምራ ቆማ ስትጸልይ ሳለ ጌታችን ኢየሱስ ክርስቶስ ከብዙ ዘመን በፊት በላዩ ስዕል የተሳለበትን ወይም ቃላት የተጻፉበትን ሰሌዳ ይዞ ወደ እሷ መጣና በአንገቷ አጠለቀላት። ይህንንም ስዕል በተመለከተች ጊዜ ፈጽማ ደስ አላት። ጽሕፈቶቹ በአጻብዐ እግዚአብሔር የተጻፉ ስዕሎችም በግብረ መንፈስ ቅዱስ የተሳሉ ነበር።
ይህንም ከሰጣት በኋላ በታላቅ ክብር ወደ ሰማይ አረገ። እናታችን ክርስቶስ ሰምራም እንግዲህ ሕገ ኦሪትና ሕገ ወንጌል ለዘወትር በመዓልትም በሌሊትም ተባብረው በልቦና አይሰረጹ በአእምሮም ተቀረጹ አለች። የተወደዳችሁ ወንድሞች ሆይ ይህ አባባል በወረቀት ወይም በብራናና በቀለም የተጻፉ ናቸው ማለታችን አይደለም። ከላይ ከሰማይ የወረደ አምላክ ኃይል ጽን ሊሆናት በሰውነቷ አደረባት ማለት ነው እንጂ። ዳግመኛም መንፈስ ቅዱስ በሰረገላ ነጥቆ ብሔረ ሕያዋን አደረሳትና ብዙ ድንቅ ድንቅ ስራን አሳያት። ከዚያም ካለው የወይን ፍሬ አንድ ዘለላ አሰጣትና እንደ እናቷ ጡት ጠባችው። ልትጨርሰው ግን አልተቻላትም። ከዚህም ሌላ እናታችን ክርስቶስ ሰምራ ዓይኔ ያየችውን ልዩ ልዩ ድንቅ ስራ ዘርዝሮ ለመናገር አይቻልም አለች። ልመናዋ አማላጅነቷ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም የሚያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉም በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሀገራችን ኢትዮጵያ ይጠብቅልን፣ ከታዘዘ መቅሰፍት ይሰውረን፣ የዓመት ሰው ይበለን ለዘላለሙ አሜን። አቡነ ዘበሰማያት።